አሁን ላይ በቃ እኔ እንጃ፣ አንዳንዴማ ራሴን ላጠፋ ራሱ እነሳለሁ ጌታ።
What's up my family፣ አማን ናችሁ? እኔ አማን ነኝ። ዛሬ ወቅታዊ የሆነ ቪዲዮ ይዤ መጥቻለሁ። ታዋቂው TikToker ራሴን ላጠፋ ነው እያለ ነው። ምን ሆኖ ይሆን? ምን ገጥሞት፣ ምን ቸግሮት ይሆን? ራስን እስከ ማጥፋት ሀሳብ በውስጡ ያመጣበት ጉዳይ ምንድን ነው የሚለውን አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ይቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። እንደዚህ ወቅታዊ የሆኑ ነገሮችን ወደ እናንተ አደርሳለሁ። Let's go፣ ወደ ቪዲዮአችን እናልፋለን።
አሁን ላይ በቃ እኔ እንጃ፣ አንዳንዴማ ራሴን ላጠፋ ራሱ እነሳለሁ ጌታ። ሰው ሳይኖራችሁ ሲቀር በጣም ይከብዳል። እውነት ከእናቴ ውጭ ደግሞ ማንም የለኝም። በውስጥ ብቻ ፈጣሪ አበርታኝ። እውነት ሁሉም ነገር ያልፋል ብዬ ነው የማስበው። የሆነ አለ አይደል አንዳንዴ ቲክቶክ ትሰራላችሁ ትሰራላችሁ፣ በቃ ግን የሚያናድዱ ነገሮች አሉ። በቃ አልገጣጠም የሚሉ ነገሮች እውነት። በቃ የሆነ ክፍት የሚላችሁ ቀን አለ። በቃ ስራም አገኛለሁ already፣ ግን በቃ ስራ እሰራለሁ እኮ፣ ስራ እሰራለሁ፣ ግን በቃ አላሰራም። እዛ ጋር በጣም ታዋቂ ስለሆንኩኝ በቃ
አልገባኝም። ምንም ሊገባኝ አልቻለም። ምን ሆኖ ነው ይሄ ልጅ እንደዚህ ሆነው? ራስን እስከ ማጥፋት ድረስ ሀሳብ ጭንቅላታችን ውስጥ የሚያመጣ ምንድን ነው? ምንድን ነው እየሆነ ያለው ይሄ ልጅ?
ሰው ማስቸገር በህይወቴ በጣም ይከብደኛል። ምን ተፈጥሮ ነው አሹ? አይ ምንም አልተፈጠረም። Already የማዘርን ሽፎን ጥዬው ነው፣ ግን በዛ አይደለም ያስለቅሰኝ ታውቃላችሁ። በራሴ እያዘንኩ already። የሆነ በቃ ተስፋ አንዳንዴ ተስፋ የሚያስቆርጣችሁ ነገር የለም። የምሬን ነው ጌታ።
ተስፋ የሚያስቆርጥ ነገር ማመች ጠፋ። እኛ እኮ ተስፋ ቆርጠን ቆርጠን፣ እኔ ተስፋ ቆርጬ ቆርጬ በተስፋ መቁረጥ ላይ ራሱ ተስፋ ቆርጬ አሁን እየኖርኩ ያለሁት።
የሆነ ገዳም ሄጄ already ለተወሰነ ጊዜ ማለት ነው፣ ለተወሰነ ጊዜ ካልቆዩ በቃ ይህ ጭንቀት አይለቀኝም። Already በጣም እየረሳሁ ነው። ለምን እንደሆነ አላውቅም። ምን እንደማደርግ አላውቅም። Already እየረሳሁኝ ነው። ጌታን ለምንድን ነው የምረሳው? እስቲ እኔ ጋር ብቻ ነው ይሄ ነገር ያለው? Guys ንገሩኝ እስቲ። Already እናንተ ጋር ካለ ንገሩኝ። ለምንድን ነው የምረሳው አንድን ነገር? ስልኬን ቅድም ሆቴል ውስጥ እየወጣሁ ጌታን ጠርተው ነው የሰጡኝ። ብታይ እንዲህ ነው ያልኩት። በቃ ለራሴ ግራ ገባኝ። ቅድም እኮ ሽፎኑን ይዤዋለሁ already። ቅድም ይዤው ሽፎኑን አስቀምጬው እርጥብ ልንበላ ረስቼው መጣሁ።
እውነት እውነት እኔ ከአቅሜ በላይ ሆኗል። ከዚህም በኋላ እኔ እንጃ ህይወቴን እንዴት እንደምኖር አላውቅም። በቃ በዚህ ዕድሜ እንደዚህ ከተጨነኩ ስራ መስራት አልቻልኩም። ስራ እንኳን በቃ ስራ የሆነ ስራ አገኘው፣ already እየሰራው ነው። ያስጨንቀኛል። ሰው famous ስለሆንኩ በቃ እንዴት ማክስ አርጌ already ኮፍያ አርጌ ሰው እንዴት እንደሚያስጨንቀኝ ብትሉ፣ በቃ ስራው ደግሞ famous ሆናችሁ የሚሰራ ስራ አይደለም። በቃ እውነት እኔ ጌታን ነው የምላችሁ፣ ሰው አይረዳኝም። በቃ እንጃ በጣም ከበደኝ። ከዚህ በላይ ምን እንደማደርግ አላውቅም። ራሴን ላጠፋ እላለሁ እኮ አንዳንዴ፣ በጣም ከበደኝ። በቃ ሁሉም ነገር ያስጠላኛል። በዚህ እድሜ ገና ልጅ እኮ ነኝ እላለሁ። 20ዎቹ ውስጥ እኮ ነኝ ገና፣ ከዚህም በኋላ ስንት ነገር ይቀረኛል እላለሁ። Already ገንዘብ አይደለም ችግሬ። ምንድን ነው የገጠመኝ ነገር ምንድን ነው? ቆይ አይ ጌታ፣ እኔ ጋ ብቻ ነው ይሄ ነገር guys? እስቲ ንገሩኝ። Already መርሳት ችግር አለብኝ። አሹ አረ በቃ አይ የምር በቃ ዛሬ ልናገር እስቲ ለእናንተ። Already አሁን ሰዓት ቲክቶክ ብቻ ነው በቃ እውነት።
በጣም ከባድ ሁኔታ ውስጥ ነው ያለው ታዋቂው TikToker፣ ችግር ውስጥ ነው ያለው። እኔ እንደሚመስለኝ የሐኪም እርዳታ ያስፈልገዋል ብዬ አስባለሁ። በ psychiatrist ቢታይ መልካም ነው ብዬ አስባለሁ። መልካም ነው ብዬ አስባለሁ። Depression በጣም ብዙዎችን እንደዚህ እያደረገ ነው። በጣም ከባድ የሆነ የጤና እክል ነው depression፣ ራስ እስከ ማጥፋት የሚያደርስ ጉዳይ ነው። ስለዚህ የባለሙያ እርዳታ ያስፈልገዋል ብዬ አምናለሁ። እናንተስ ምን ታስባላችሁ? ምን ታስባላችሁ? ይህን ያህል depression የሚቆጣጠረው መርሳት ምናምን ካለበት በባለሙያ ቢታይ የተሻለ ነው። እቤቱ ገብቶ ከሚጨናነቅ፣ ዝም ብሎ ሀሳብ ላይ እንትን ከሚወድቅ በባለሙያ ቢታይ ቢታገዝ መልካም ነው ብዬ አስባለሁ። Family፣ ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። በየቀኑ እንደዚህ ወቅታዊ የሆኑ ቪዲዮዎችን ወደ እናንተ አደርሳለሁ። Bye bye።